እንኳን አብሮ አደረሰን። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የህብር ይሆንልን ዘንድ መልካም ምኞቴን እገልጻለሁ። ሰዓት faint አድርጌ አልወድቅ መሰለ እንዲህ ፍጥጥ ብሎ ያይህና፣ እንዲህ ፍጥጥ ብሎ ያይህና በቃ ድራማ ነው የሚሰራብህ። ተመልሶ ይሄድና ተመልሶ መጥቶ እንደገና አተኩሮ ያይሃል። አተ አለኝ። ምንሼ ነው? ከላይ ተነስታ መሬት ወርጣ ይሄ ቀሚሷ እዚህ ተገልባ እዚህ ፊቷ ላይ እንትን ብሏል። ህዝቡ ብሎ ይስቃል። እኔ ልክ ሳይ እኔ ደግሞ ሳቅ አልችልም። እንኳን አብሮ አደረሰን። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የህብር ይሆንልን ዘንድ መልካም ምኞቴን እገልጻለሁ። እናንተም ቃለ መጠይቅ ልታደርጉኝ ስለፈቀዳችሁልኝ እኔም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። የመስቀል በዓል በመላው ኢትዮጵያ በውጭም በሀገር ውስጥም የምትገኙ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዘመኑ 2014 የፍቅር፣ የሰላም፣ የአንድነት፣ የህብረት፣ ይቅር የምንባባልበት ዘመን እንዲሆንልን እመኛለሁ። መልካም የመስቀል በዓል ይሆንልን። ፈጣሪ ደግሞ ኢትዮጵያን ይባርክልን። እግዚአብሔር ይስጥልን። የመስቀል በዓል እንግዲህ እኔ ብዙውን ያሳለፍኩት አዳሪ ትምህርት ቤት ነው እና የመስቀል በዓል፣ የገና፣ አሁን መጪው የእንቁጣጣሽ፣ የመስቀል፣ የገና፣ የፋሲካ ብዙውን የምናከብረው በተለይ መስቀልን ንጉሱ ልጆቻቸው ስለሆንን ምግብ ይመጣልናል። በጎላ የተለያዩ የበዓሉን የሚያስመለክት ምግቦች፣ አልባሳት ሁሉ ይገዛልናል እና በጥሩ ሁኔታ ነው የምናሳልፈው። በተለይ ደግሞ የተወሰኑ ሰዎች እንመረጥና በዓሉ ዛሬ መስቀል አደባባይ የሚባለው እንዳሁኑ እንደዚህ አይደለም፣ ዳገት ነው። በጣም ትልቅ ዳገት ነች። ልክ እንደው ፈጣሪ የሰራት ነው የምትመስለው ያቺ ዳገት። ከጥግ እስከ ሰንት ጆሴፍ ትምህርት ቤት ድረስ ነው ዳገቷ። ትንሽ ዳገትም አይደለም የሚባለው፣ ትንሽ ከዛም ከፍ የሚል ነው። እዛ እንጠራና ንጉሱ እስጢፋኖስ የህንድ ኦርቶዶክስ ቤተክርስቲያንና የኛ የኦርቶዶክስ ቤተክርስቲያን እዛ ነው የሚገኙት። ንጉሱ ለቤተ መንግስቱም ቅርብ ስለሆነ እዛ አብረናቸው አጅበን ታቦታት ወጥተው እዛ ከእሳቸው ጋር ነበር የምናከብረው እና የሚገርም ነበረ። የሚገርም የሚገርም ችቦዋ እንዳሁኑ ትልቅ አይደለም፣ ግን በአሪፍ መልክ ነው የሚሰራው፣ በአሪፍ መልክ። እና ንግስት እሌኒ የክቡር ዘበኛ ነበሩ የሚያዘጋጁት ያኔ። እነዚህ የመስክ ትርኢቶች በኃይለ ሥላሴም ጊዜ ይቀርቡ ነበር እና ክቡር ዘበኞች ናቸው የሚያቀርቡት። እና የተለያዩ የፖሊስ ሰራዊት፣ የምድር ጦር፣ የአየር ኃይል እነዚህ ተሰባስበው ያቀርባሉ። በንጉሱ ፊት ነው የሚያልፉት። እሳቸው አሁን የተሰራበት ክቡራን እንግዶች የሚቀመጡበት አለ፣ እዛቸው ጋር ከፍታ stage ተሰርቶለት እዛ ስራቸው ተቀምጠን በዛ ያልፋሉ። ከእስጢፋኖስ ነው የሚጀምረው ግን በዓሉ ከእስጢፋኖስ እና ከየአድባራቱ ይመጣሉ፣ ትርኢታቸውን ያሳያሉ። እኛም እዛ ቁጭ ብለን ነው ታድመን የምናየው። ከንጉሱ ስር ተቀምጠን አብረናቸው እናይ ነበረ የተመረጥን ሰዎች።
አዳሪ ትምህርት ቤትስ የመስቀል በዓል ታከብሩ ነበር?
አዎ፣ የሚገርምህ ወደ 190 እንሆናለን። ግምት ነው እንግዲህ የዛሬ ምናምን አመቱን ነው፣ 50 ምናምን ከዛ በላይ የሆነውን እድሜን ነው የማስታውሰው። እና በሬ ይገዛልናል። በሬ ከሀረር ነው የሚመጣው። በሬ ይታረድልናል። ወደ 50 ዶሮዎች ይታረዱልናል። በቃ በውጩ በዛን ወቅት በጣም የሚከበሩት ባላባቶች ናቸው። ከባላባቶቹ በተሻለ ዛሬ ትልቅ ሀብታም ከተባሉት በተሻለ ነበር የሚከበርልን። ዶሮዎች ወደ 30 40 ይታረድልናል። በሬ ከሀረር ነው የሚመጣልን፣ የሀረር ሰንጋ።
ምክንያቱም የልጃቸው ልጆች ነን እኛም የልዕልት ተናኘ ወርቅ ልጆች ስለሆንን ክብሩን ጠብቆ ነበር የምናከብረው። እና ያ ሁሉ ተሰርቶ ግን ከየቤተ መንግስቱ ነው የምንጠብቀው እኛ። ግብር ያበላሉ የዘመን መለወጫ ጊዜ። የመስቀል ደግሞ ይቅርታ፣ የመስቀልም እንደዚሁ ያመጣሉ። ያንን እንጠብቃለን። ቤታችን እኮ ታርዶልናል። በጉም ዶሮውም በግም እንደዚሁ ይመጣልናል ወደ ሶስት አራት እና እነዚህ ሁሉ ተሰርተውልን እንኳን የቤተ መንግስት ነው የምንጠብቀው እና በጣም አሪፍ ነበር።
የንጉስ ልጅ ሆኜ ነው ያከበርኩት ነው።
በስመ አብ፣ እንደውም የልጃቸው ልጅ እኮ ነኝ። ክርስትናም የተነሳሁት በእሳቸው ልጅ ነው፣ በልጃቸው ልጅ ነው። በልዑል ሳህለ ሥላሴ ነው እጅ የተነሳሁት። ክርስትናም ራሱ ትረሳለህ። ምክንያቱም አሁን ልጆችም ይኖራሉ። ይሄን መርሳት አልነበረብኝም። በእርግጥ ግን ዛሬ የሚዘመሩትን ያው ተመልካቾቻችንም ይገባችኋል ብዬ አስባለሁ። የተቀየረ ነገር የለም። ያው ስርዓት ነው። በቤተ ክርስቲያን ነው የምላችሁ፣ በበዓሉ ላይ ነው የምላችሁ። ያው ስርዓት ያው መዝሙር ነው። አሁንም ተላልፎ ለትውልድ ትውልድ እኛም ያስተላለፍ ነው ያንን ዘምሩ የነበረውን ነው መዝሙር የምንዘምረው። እነ መስቀል ኃይላችን እነ ኤሌ ስለ ኤሌኒ ማወደስ አለ፣ ስለ ደመራው ማወደስ አለ እና ዜማዎቹ እንግዲህ ከርቀት ብዛት። እኔ በልጅነት ጊዜ ዛሬ የሶስተኛ ፖሊስ ጣቢያ የአዲስ አበባ ባህል አዳራሽ የሚባል አለ፣ ምግብ የሚበላበት የልዕልት ተናኘ ወርቅ አዳራሽ ነበር ያኔ። የባህል ምግብ ነው። ነጮች ከውጭ ሲመጡ እዛ ነው የሚወስዷቸው እና እዛ ፍትላለች መነን የሚል ሙዚቃዊ ድራማ፣ እናንተ ዛሬ ሙዚቃዊ ድራማ ዛሬ የመጣ ነው የሚመስላቸው። እኛ ገና ልጅ እያለን የ10ና 11 የ18 እንደዚህ እያለን እንሰራለን እና ፈትላለች መነን የሚል ሙዚቃዊ ድራማ ነበር። እንደውም ይህን ለምን እንዳረሳሁት ግራ ነው የሚገባኝ። ፈትላለች መነን ፈትላለች መነን ጥበቡን ኩታ ልታላብሰን የሚል ስለ እቴጌ መነን ማወደስ ነበር እና እሳቸው ልዕልት ተናኘ ወርቅ ፊት ተቀምጠዋል። ያኔ ሴቶች አደባባይ በማይወጡበት ሰዓት እኛ ወንዶቹ ሴቶችም አብረውን ያደጉት ግን ወንዶቹ ሴት ሆነን ሁለት character እየተጫወትን እንሰራ ነበር እና በኋላ ላይ የብዙነሽ በቀለን ዘፈን ዘፈንኩኝ። አሁን አላስታውስ፣ በጣም ሩቅ ነው ወይ እናቴ የእናት ውለታዋ ይሁን አላቅም። የሰለሞን ተሰማ መሰለ የእሱ እና እየዘፈንኩ እያለ ጠሩኝ። ከጨረስኩ በኋላ ብዙነሽን ጆሮዬን እየቆነጠጡ እንደው አሁንም ይቆንጥጡኝ ደስ የሚል በቃ እንደዚህ እየዳበሱ ብዙነሽን በጣም እንወዳታለን እናከብራታለን፣ አንቺ ደግሞ ማን ትባያለሽ አሉኝ። ከዛ የእጃቸውን ወርቅ ሰዓት ይሰፋል እንግዲህ ወርቅ ደንበኛ ወርቅ ሰዓታቸውን እጅ ላይ አጠለቁልኝ። ይህንን ምንጊዜም በሌላዎችም እንትን ላይ interview ስጠየቅ መልሻለሁ። ይሄንን የማረሳው በቃ የማረሳው ከእሳቸው እጅ ግን ያው ትልልቆቹ አሉ ያው ይወስዱብሃል። እንደሱን አስታውስ አልረሳም። ሌላው አንዴ በጣም ይሄ አሁን ያለሁበት ሙያ ከሴቶች ጋር በጣም ቅርርብ አለኝ። ቅርርብ በጣም ነው የሚወዱኝ። እንደውም የፎቅ አይጥ ነው የምባለው። ሴቶቹ ፎቅ ነው ያሉት እና ከእነሱ ጋር በቃ ፊቴ ነው የሚቀይሩት፣ ምን የሚሉት ምን የሚሉት በጣም በቃ ወንድ አልመስላቸውም። እና የዛን ወቅት ላይ ጨለማን ማታ ነው መብራት የለንም ነበረ። ጨልሞ ከየት እንደጠፋ አናውቅም። ጠፍቶ እኔ ይሄ እንደ ሮማውያን አለባበሶች ምናምን አንሶላዬን ቁጥርጥር አድርጌ በደንብ ለባብሼ ጺም ያለ የለም ጺሜን እንደዚህ እንደዚህ አድርጌ አንድ መጋቢያችን አሉ፣ ትልቅ ሰው ናቸው። ስማቸው አሁን ጠፋኝ። እሳቸውን መስዬ ያኔ ልጅ ስትሆን ድምፅህ ቀጭንም ነው የወንድም ነው የሴትም ነው አይለይም። ከዛ እንደሳቸው ሆኜ ሁሉም ተንደርድረው ተንደርድረው በየአልጋ ስራቸው በየምናቸው በቃ የዛን ጊዜ የደነገጥኩት መደንገጥ ሳቁም አለ። ከዛ ላይ ቀጥ ብዬ ሳቁ። የወረዱብኝ መውረድ የደበደቡኝ መደብደብ አረሳውም አረሳውም። በቃ በጣም በእንደዚህ በጥበብ ላይ በጣም ነበር የምጠበብባቸው። ራሴን እቀይራለሁ። አዎ እቀይራለሁኝ ራሴን።
ምን ጊዜ የማረሳው አዳሪ ትምህርት የወጣሁበትን አልረሳውም። በጣም በጣም አሁን ራሱ ሳስበው ልቤ ይሰበራል። አንድ ቴነሽ አበበ የምትባል የአዳሪ ትምህርት ቤት ውስጥ ኃላፊ ነች እና አቶ መጋቢያችን ናቸው። አሁን ነፍሳቸውን ይማር ሞተዋል። ሌሎቹ ወጥ ያለ ገደብ በሚል ሰላማዊ ሰልፍ ወጡ። እዛው አዳሪ ትምህርት ቤት ሰላማዊ ሰልፍ ወጡና ቢልጮ ወጥ፣ ወጥ ያለ ገደብ ምናምን እያሉ በቃ በጣም መስኮት ሁሉ እስኪሰበር ድረስ እንዴ ወጣት በጣም የ11 12 ግፋ ቢል ትልቁ 16 ዓመቱ ነው። እንግዲህ እኔ ነኝ 16 ዓመቱ ግፋ ቢል። እና የዛን ጊዜ እኔ ለእንጀራ ለሚጋግሩ እንጀራ እየጋገርኩ ነበረ። ሰልፍ ውስጥ የለውም። እንደዚህ የተዋከበ ነገር ውስጥ እኔ ፈሪ ነኝ፣ አልሳተፍም። እንጀራ እየጋገርኩ ነበር። 10 ልጆች ስማቸው ተለጠፈ፣ ግቢውን ለቃችሁ ውጡ ተብሎ እናት አባት የላቸውም፣ ልቀቁ አለች እና ስማቸው ተለጠፈ። እኚህ መጋቢያችን እዛው እንጀራ እየጋገርኩ እያዩኝ ሰለሞንም አለ ብለው በቃ የቀረሁት ጎረምሳ እኔ ነኝ፣ እሱም አብሮ መደመር አለበት ተባለና ወጣን ከግቢው። ክረምት ነው ደግሞ በዚህ ላይ።
16 ዓመት ከኖርኩበት።
አዎ የ16 ዓመት ልጅ እያለሁ ነው።
አይደለም 16 ዓመት
16 ዓመት ቤት አስወጡኝ። ዲ አልኩኝ። በጣም ነው በጣም ከሚገባው በላይ አዘንን። ታስገባናል። ሴቶችም አሉ እኮ በዚህ ላይ ደግሞ ሴቶች አሉ፣ ህፃናቶች ናቸው። የ10 የ11 እንደዚህ የሆኑ። ከዛ ሶስተኛ ፖሊስ ጣቢያ ማዕከላዊ ይዛን ሄደች። ሲያየን መርማሪው እነዚህም ህፃናቶች ና እንኳን ሊገረፉ ሊቆጧቸውም ያሳዝናሉ መለሰ። የዚህ ጊዜ በሸቀችና ስድስተኛ አሳሰረችን። እዛ ስድስተኛ ደግሞ ምግብ ያለ ገደብ ብላችሁ የለ ተባለና በትልቅ ኒኬል ሳህን መጣልን። በላን። ስንጠራ ሁሉ ምግብ ያለ ገደቦች ኑ እየተባልን ነው። ከዛ ያው ታስረን ታስገባናለች ብለን ስንል በሩን ዘጋ። እነዚህ ሰዎች እንዳይገቡ ብላ አዘዘች። አሁን ካናዳ ነው አውስትራሊያ እንደዚህ ነው ያለችው። ከዛ በጣም በጣም 3 ቀን ሙሉ ደጅ አደርን። ዝናብ እየወረደ ፕላስቲክ ሰጡን። የአካባቢው ሰው ቢለምናት ምን ቢላት ሞቼ እገኛለሁ አለች። አይገባትም አይገባትም አለች። እንደምንም ብለን በቃ ከኛ ቀደም ብለው የወጡ ስራ የያዙ ነበሩ። Privilege ይባላል። እዛ ይዘውን ሄዱ። እኔ ታመምኩኝ፣ በጣም pneumonia ነገር ታመምኩኝ። በጣም ብርድ በቃ ያንቀጠቅጠኛል። ነፍስ ግቢ ነፍስ ውጪ በቃ ልሞት። እዛ ያሉት አብሮ አደጎቼ ናቸው ስራ ያላቸው አንከብክበው አገግመው ለዚህ ያደረሱኝ እነሱ ናቸው። እና ያንን ምንጊዜም ሴትዮዋንም አረሳትም የወጣሁበትም ምንም ባላጠፋሁት ምክንያት። አንዳንድ ጊዜ ሳታጠፋ አብረህ ትጨፈለቃለህ። ይህን አልረሳው ምን ጊዜ አሁን እንኳን ራሱ ሲያስታውሰው። አዎ ግን እግዚአብሔር ታላቅ ነው። እዚህም ከተቀጠርኩ በኋላ በቃ ራሴን ያን ወቅት ላይ በጣም ብቸኛ ነኝ። እናት አባት እንትን አትልም፣ አታውቃቸውም። ብታውቃቸውም አብረሃቸው ያደግካቸው ሰዎች አይደሉም። እህቶችን ወንድሞቼ ብለህ የምትላቸው አብሮ አደጎችህን ነው። እና በጣም irritate ሆኜ ነበር። በተለይ ክረምት ሲመጣ በቃ እደበቃለሁኝ። ሰው ማየት ሁሉ አልወድም። ምንድን ነኝ እኔ በቃ የመጨረሻ ትንሹ ሰው ነኝ ብዬ ከዚህ ከመስኮት ሁሉ ልወድቅ ብዬ እነ ዓለም ፀሐይ ወዳጆ እንደው በእድሜና በጤና ያርዝማት ደንግጣ በቃ በጣም ተስፋ ቆረጥኩ፣ በጣም ከሚገባው በላይ። ምክንያት በዚህ ላይ ደግሞ ፈሪ ነኝ። አሁን እንደምታዩኝ አይደለሁም። በጣም ፈሪ አይናፋር፣ የመጨረሻ ራሴን ደባቂ ነበርኩኝ። እና እሱን ሳስበው ግን እግዚአብሔር ይመስገን፣ እግዚአብሔር ለምክንያት ያስቀምጣል፣ እድሜና ጤና ይሰጣል እንድትመሰክርለት። ስለዚህ ያው ለምስክር አበቃኝ። እኔ ብዙነሽ ነው ብዙ ጊዜ ብዙነሽን ነው የምወዳት። ምንም አዲስ ነገር የለም ቢኖር ጤና ሰጥቶኝ በሕይወቴ የኔ ፍላጎቴ። ከዛ ዳንሳ ሙዚቃ አለ ይሄ solo የሚባል በሱ እንዴት እንደምደንሰው በቃ እሷን ሁሉ ብዙ ዘፈኗን አስታውስ።
ወጣቶች አሁን ነገሮች ሁሉ የተመቻቸው ናቸው። እኛ ለፍተን ነበር የምንማረው። አዳሪ ትምህርት ባድግም ለፍቼ ነው። የቤት ስራ ሲሰራ ምንም ሲሰራ ሁሉ ነገር ቴክኖሎጂው አመቺ ነው። በዚህ በተመቻቸ ውስጥ ብዙ ነገር create ማድረግ ይቻላል፣ መፍጠር ይቻላል። ስለዚህ እባካችሁን ጊዜያችሁን በዋዛ ፈዛዛ አታሳልፉ። የሚጠቅም ጊዜ ነው ዛሬ። ዛሬ የሚጠቅመውን ጊዜ ካልተጠቀምንበት እንደኔ እድላም ላትሆኑ ትችላላችሁ። እና ወሳኙ አሁንም መማር፣ ዛሬም መማር፣ ነገም መማር። ትምህርት አዲስ ነው ሁል ጊዜ። ሁል ጊዜ አዲስ ሆነን ራሳችንን ማዘጋጀት መቻል አለብን። አዲስ በሆንን ቁጥር አዲስ ሰው እንሆናለን። አዲስ ፈጠራ እናመጣለን። ለሀገራችንም፣ ለሕዝባችንም፣ ለመንግስታችንም ጠቃሚዎች እንሆናለን። እና እባካችሁን ጊዜያችሁን በዋዛ ፈዛዛ አታሳልፉት። የዚህ ዘመን ከሆነ ነው።
አይ የዚህ
ዘመን ምንሼ ነው? ዘጭ ጓለ ቺኮቹ አረረረ ቺኳን አታያትም እንዴ ይላሉ።
ጠበሳ።
ጠበሳ በእኛ ጊዜ ነው። ጠበሳ ያው ጠበሳ ነው። እንደገና ደግሞ አርፍም እንዴ አዳምጥም ይሁን ወይም ደግሞ እንትን አይልም ነው መሰለኝ፣ አርፍም እንዴ ይላሉ። ሁለተኛ ደግሞ ተከየፍ ምን እንደሆነ አይገባኝም። ተከየፍ ይላሉ።
ተቄበል ምናምን።
ተቄም እነዚህ አዎ፣ ተከየፍም ይላሉ።
ተቄበል ዞር በል ማለት።
ብዙ ናቸው። ብቻ ግን ደስ ይላሉ። ደስ እነሱ ይግባቡ። ፍልሚያ በስመ አብ እንደተመረቅኩ ነው። 73 ነው የተመረቅኩት እና ወዲያው ከነ ጋሽ ተስፋዬ እና አስካላ ምንሻ ነፍሳቸውን በገነት ያኖርልን የእነሱ ጭሎ ሆኜ ነው የምሰራው። ቲያትር አሁንም እስካሁን ድረስ 8:30 ነው የሚጀምረው አይደለ? እሁድ ትርኢት ይቀርባል። እኔ ቤቴ ለጥ ብዬ መጣሁና ሳይ የኔ part አልፏል። እኔ ልኑርበት አልኑርበት ትዝም አላለኝም። እቺ ደፏለች አይደለም ሎጁ፣ እሱ ጋር እንደዚህ ግርግዳ ተደግፌ ተቀምጫለሁኝ። አሁን እያየሁ ፊልም ነበር የመሰለኝ፣ በመብራት አላየሁትም። እና ፊልም የሚታይ መስሎኝ ወይኔ አባባ ተስፋዬ እያልኩኝ እንደዚህ እየጎመጀው በደንብ አያለሁኝ። እንደዚህ ተውዬ በደንብ አያለሁ። ከዛ ተክሌ ደስታ ከበር የቲያትር ክፍል መለማመጃችን አለ፣ reading room። ከዛ ይወጣና ተክሌ ደስታ በባህሪው ምን አለበት መሰለ፣ እንዲህ ፍጥጥ ብሎ ያይህና፣ እንዲህ ፍጥጥ ብሎ ያይህና በቃ ድራማ ነው የሚሰራብህ። ተመልሶ ይሄድና ተመልሶ መጥቶ እንደገና አተኩሮ ያይሃል። አተ አለኝ። እኔ ደግሞ ምን አድርጌውን ብዬ አተ እዚህ ያለ እድሜያቸው ይቀጠሩና ትርኢት ያበላሻሉ። ቲያትር አልነበረህም እንዴ? ጭሎ አልነበርክ አለኝ። ኧረ እኔ ሰለሞን ነኝ። እንዴት ብዬ እኔ ቲያትር ምን ይሁን እንግዲህ ግቢ ሰርቻለሁ። የገና በዓሎችን ሰርተናል። ያ ለራሳችን እርካታ እንጂ እንደዚህ professional በሆነ መልኩ እኔ አልገባኝም። ከዛ እንዴት እንደዚህ ታደርጋለህ አለና ያዘና ፀጉሬ ትልቅ ነው፣ ጆሮዬ ላይ አይታይም፣ እዚህ ድረስ ግጥም ያለ ነው። እንደው ፀጉሬ ነው እንጂ ያዳነኝ በኩርኩም ይዞ ጉድስ አረገና ሂድ ተነስ ሂድ አለ። በቃ እያለቀስኩ ንፍጤ እንደ እየተዝረከረከ በዚህ ላይ ፈሪ ነኝ። ወጣሁ። በንጋታው ደብዳቤ ጻፈና ያኔ የኪስ ገንዘብ ነበር የምናገኘው፣ 100 ብር ነበረች። ወደ ደሞዝ አልተቀየረችም። ከዛ የስራ ግብር ብቻ ነው የምትቆረጠው። ወደ 71 ብር ነው መሰለኝ የሚደርሰኝ። እንዴ ጡረታም ይቆረጣል እንጂ ወደ እንትን ሆኗል። ከዛ 73 ብር ነው እንጂ የሚደርሰኝ። ከ73 ብር ላይ 25 ብር ተቆረጠብኝ። እንግዲህ አስብ፣ 25 ብር እንዴ ምን ነካ? 30 ብር እንትን ቀላቢ ከፍዬ እኮ ነው። የአንድ ወር ብር የቁርስ የምሳ የራሴን ብር እኮ ነው የወሰደብኝ። ደነገጥኩ። ለካ ይሄን እንደዚህ ትልቅ ነው እንዴ? ደሞዝም አለው እንዴ? እኔ የኪስ ገንዘብ ነበር የመሰለኝ እንጂ ብር አልመሰለኝም። የደሞዝ ምናምን አልመሰለኝም። ከዛ በጣም በጣም ከዛ ወዲያ ስርዓቴን ይዤ ስርዓቴን በቃ ልክ እንደ ትልልቆቹ እመጣለሁ፣ እሰራለሁ። ቀጥ ብዬ ሰራኋት ያችን ፍልሚያን።
እኔ ህንደኬን ነው እስካሁን ድረስ በጣም የምወደው። ህንደኬ በስማም በጣም በጣም የምወደው ቲያትር ነው። መራሔ ተዋናይ፣ ገጣሚ፣ ጸሐፌ ተውኔት ጌትነት እንዴት እንደመረጠኝ እኔ በጣም ነው የምወደውም የማመሰግነው እና እዛ ላይ አጋፋሪ ሆኜ የምሰራበትን ነው። ንግስት ሆይ፣ ነጋዴዎቹ ከግሪክ መጥተዋል፣ እልፍኝ ተቀምጠዋል፣ ስለዚህ ይግቡ የምልበት እና እጅ የምነሳበት ነው። ንግስት ሆይ፣ ነጋዴዎቹ ከተላኩበት ከዳር ሀገር መጥተዋል፣ እልፍኝ ስለተቀመጡ ይግቡ፣ አጋፋሪ ይጠብቁ ትላለች እሷ። ከዛ እጅ የምነሳበታለ ህዝቡ እንዴት እንደሚያጨበጭብ እንግዲህ እዛ ላይ በጣም አሪፍ አሪፍ
አንድ ተዋናይ ደግሞ ትንሽም ቢሆን ገጸ ባህሪ ያችን በደንብ መስራት አለ።
እውነት ነው እውነት ነው። እሱን አልረሳም። እንግዲህ እቺ ትንሽ ስለሆነች ነው። በተረፈ እኔ dialogue ላይ እንደው ይለፈኝ፣ ሂሳብና dialogue ብዙም አይመቸኝም።
ያው emotion ኑን በደንብ ትሰራዋለህ።
Characterization ላይ ነው ብዙ።
Characterization ላይ በደንብ ትሰራለህ።
አዎ፣ 120,000 ብር፣ ትንሹ 2500። በቃ እንግዲህ ያው መጠየቅ አበዛን። እነሱ ከእንግዲህ የሚጠይቁት በሚሊዮን የሚቆጠር ብር ይሆናል ብለው ፈሩ መሰለን። ከዛ አቆሙን። ግልጽ በመናገሬ ከባዶ እግር ቲያትር ላይ በመባረሬ በጣም አዝናለሁ። ያም በግልጽ በመናገሬም ሳይሆን እንደገና ደግሞ ለክስም ለፍርድ ቤትም ስላቀረብኳቸው በዛ እልህ ተጋብተው ከአንድ ዓመት በላይ ከመድረክ አባረውኛል። እሱም ምንጊዜም አልረሳም። በጣም በጣም። ግልጽ በመናገሬ ብዙ ነገር ጥቅም አግኝቻለሁ። አንደኛ ትልቁ ተከብሬበታለሁ። በጣም ክብርን አግኝቼበታለሁ። ምክንያቱም ባልናገር ኖሮ እስካሁን ድረስ ይቆጨኝ ነበረ። ስለዚህ ተከብሬበታለሁ። ትልቁ ጥቅም ተፈርቼበታለሁ። ተፈርቼበታለሁ in sense ያ እንድባል አይደለም። ለካ እሱ ትልቅ ሰው ነው። አዎ ትልቅ ሰው ነው። እየነደዳቸውም እየከፋቸውም ውጠውታል ግልጽነቴን። ስለዚህ እሱን አትርፌበታለሁ። እግዚአብሔር ይመስገን። እግዚአብሔር ጊዜ አለ፣ እውነትም ነው። ለሁሉም ጊዜውን ይጠብቅለታል ይላል ሰሎሞን አይደለም። ስለዚህ ጊዜ ለኩሉ ነው። ለሁሉም ጊዜውን ይጠብቅለታል በማለት ሰሎሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃም በሰው ተደፈረች ጊዜዋን ጠብቃ። አዎ።
አለ።
ውይ፣ በጣም በጣም አንድ ሰናየት የምትባል ልጅ አለች። አሁን አሜሪካን ነው ያለችው። እዚህ 72 ላይ ነው ያኔ በቃ ጎርምሳ 20ም 19ም አልገባም፣ በቃ 18 19 አካባቢ ነው። ጌታቸው ስለሺ ያው የልብ ወዳጄ ነው፣ ጓደኛዬ ማለት ነው፣ ወንድሜ ማለት ነው። እና ከሱ እሱ ዋና ጠባሽ ነው፣ አደገኛ በልጅነቱ ቆንጆ ነው፣ በዚህ ላይ መልከኛ ነው። በስመ አብ በአገልግል ሁሉ ምግብ ይመጣለታል። እኔ ግን ዝም ነው የምለው፣ እሱ ያመጡለትን አብሬ እበላለሁኝ። እሱ በእድሜው በስመ አብ እና እዚህ ኤክስፖ 72 የሚባል እዚህ ይሄ የፈረሰው ሜዳ የለም፣ እሱ ላይ ኤክስፖ 72 የሚል ኤግዚቢሽን ተቋቁሟል እና ቀይ መስቀሎች አሉ። ያኔ አምባሳደር 69 ላይ አምባሳደር የአንቂ መዘምራን ጓድ እያለን አንድ ሴት ልጅ ልከታይኝ፣ አሁን ሰናየት የምልህ ልጅ እዚህ ቀይ መስቀል ውስጥ በጎ ፈቃደኛ አባል ነች እና የሆነች ልጅ ትፈልግሃለች። ያኔ በ1 ብር የፕላስቲክ ከስዊድን የሚመጣ ክብሪት ነበረ። 1 ብር ነው። 12 ይዟል እንትን ውስጥ 1 ብር ነው ግን የምትከፍለው እና ፕላስቲክ ነው። ምንድን ነው ፎስፈረስ ነው የሚባለው? ፎስፈረሷ ብቻ ነች እንትን እንጂ መጫሪያው ፕላስቲክ ነው፣ ክብሪቱ ፕላስቲክ ነው። ከዛ እሱን ግዛ ይሉኛል አውቀው እና እዛ ሰው አለ ይሰጥሃል።
እኛ የመስሪያ ቤቱ ሰው ስለሆነ ቅድሚያ ይሰጠናል። ከዛ ሄጄ ስገዛ ወይኔ አለች። ደግሞ ምንድን ነው አንዳንድ ጊዜ ድንግጥ ትላለህ አይደለ? የምታውቃት ነገር ድንግጥ ብዬ ተተክዬ ቀረሁ። እንደዚህ ፍጥጥ ብዬ አየኋት። እሷም ደነገጠች። ከዛ ዘላ ትመጣና እዚች ጋር ነበረች የቀይ መስቀል ድንኳን፣ እዛ ገባችና ሄደች። ድንኳን ውስጥ ተደብቃ። እኔ በቃ አብላላይ ምናምን አንድ ማን ነበር ስም ጠፋኝ አሁን፣ ሙዚቀኛ ነበር። ለእሱ ነው የገዛው እና ጌታቸውም የእሱ ጓደኛ ነው። የዚህ ሙዚቀኛው ጊታር ነው የሚጫወተው። እና ልጅቷ እኮ እዛ ገብታለች፣ ጥሩት እዛ ብለሃለች። ዘመዴ ትሆን አልኩና ገባው። እንደገና ለካ stretcher ላይ እንደዚህ ተኝታለች። ይሄ ድንገተኛ አልጋ አለ አይደል? እዛ ላይ ተኝታ ታለቅሳለች። ምን ሆና ነው ብዬ ገባውና ሰዓት faint አድርጌ አልወድቅ መሰለህ። Faint አድርጌ ወደቅኩ። እሷ ደንግጣ የነበረው እኔን እንደገና ተሰባስበው እያለቀሰች ወጣች። እነ ጌታቸው ይሄ አሁን ሙዚቀኛ ያልኩ ልጅ ተሰብስበው እንደገና አንስተው stretcher ላይ አስተኙኝ ቢሉኝ ይሄ እምባዬ ይፈሳል። ፈጠጥኩኝ፣ አልናገር ምን አለ ልቤ፣ ኧረ ልቤ ሊወጣ ነው እላለሁኝ። ልጅቷ እዛው በቃ እንደዚህ እንደዚህ ትላለች፣ ታሸረግዳለች። በቃ ደነገጥኩ፣ በጣም ደነገጥኩ። ከዛ ያንን መድኃኒት ወሰድኩኝ፣ ትንሽ ተረጋጋ፣ ውሃ ሰጡኝ። በዛ በዛ እንትን አሉ፣ ተጠራረኩኝ። ከዛ ሽንት ቤት ሄድኩ። እውነቴን ነው የምልህ አስቀመጠኝ። በጣም ከሚገባው በላይ አንጀቴን የነካው። ከዛ እነ ጌቾ በጀርባ ይስቁብኛል። ውይ እንደው በቃ እነዚህ አዳሪ ትምህርት ያድጋሉ፣ ምንም የሚያውቁት የሚያዩት ነገር የላቸውም ምናምን ብለው እዛ ይሳሳቃሉ። ከዛ ለልጅቷን ማረጋጓትና ለሌላ ቀን ቀጠሮ ተያዘ፣ በንጋታው ማለት ነው። ይሄ ያው ሙዚቀኛ ያልኩ ልጅ ቤት ተከራይቶ ነበር ያኔ 50 ብር እንደዚህ ነው። ምን የመሰለ ቤት ነበር ተከራየው። ምግብ አዘጋጅቶ ምን ብሎ ለልጅቷም ነግሯት መታችሁ እዛ ትጫወታላችሁ፣ እኔ እለቅላችኋለሁ፣ ትጫወታላችሁ አለ። ያው እንግዲህ መጫወት ምን እንደሆነ ይገባል ብዬ አስባለሁ፣ ወጣትም ስለሆንኩ። ከዛ እሺ አልኩኝ። 7 ሰዓት ነበር ቀጠሮ። ልክ ወደ 6 ሰዓት አካባቢ ላይ ጌቾ ጠራኝ። በቃ ተንቆራጠጥኩ። አንዴ ሽንት ቤት እገባለሁ፣ አንዴ እወጣለሁ፣ አንዴ ወደዚህ ጨው ሆንኩኝ። በቃ ሰዓቱ አመት ሆነብኝ። 7 ሰዓት እንግዲህ። ከዛ እዛ ጋር ቁጭ ብዬ ሁለቱም ቆመዋል። አልሄድም አልኳቸው። አልሄድም፣ በዚህ ብትቆርጡኝ፣ በዚህ ብታርዱኝ አልሄድም። በቃ እኔ አሁን ጤነኛ አይደለሁም፣ አሞኛል፣ አልሄድም። ኧረ ተው ሰለሞን ቢባል ቢሰራ ብባል ብሰራ እምቢ አልኩ። ልጅቷ መጣች። ሮጬ ወጣሁ። ሮጬ እኔ በቃ ስሜታዊ ነኝ። አሁን ድረስ አርጅቼም ቢሆን ስሜታዊ ነኝ። ለምን እንደሆነ አላውቅም። በጣም sensitive ነኝ። ማልቀስ በጣም ለእኔ ብርቅ አይደለም። በጣም ነው የማለቅሰው። በጣም ነው ደግሞ ስጎዳ፣ በቃ በጣም ከሚገባው በላይ ነው ስጎዳም። እና እንግዲህ ከእናት አባት ጋር አለማደግ ይሆናል ያ ስሜቴን መቆጣጠር የሚያቅተኝ፣ እሱ አንዱ factor ነው። ከዛ ተለያየን ተለያየን። በስንት ጊዜ አገኘኋት። እኔ በእግሬ ወደ ካሳንቺስ ወደ እንዴ ከተለያየን ከአንድ ከ20 ዓመት ምናምን፣ የአሁኑ 20 ዓመት አይደለም፣ የዛን ጊዜው 20 ዓመት እንግዲህ በደርግ ጊዜ ነው ሁሉ ሰባ ስንት እንግዲህ 72 ነው እኛ የተገናኘ ነው። ከዛን ጊዜ ጀምሮ ነው ያልተገናኘ ነው። ከዛን ጊዜ ጀምሮ ተለያየን። እሷ ከፍተኛ የደርግ አባል ነው ያገባችው፣ ባለስልጣን፣ ከፍተኛ ባለስልጣን። ያኔ ፔጆት ነው ትልቁ መኪና፣ እሱን ይዛለች። ከዛ ፒፕ ታደርጋለች። እኔ ልክ ፍንፍኔን ፍሎ አለ አይደለም አዳራሹን፣ እሱን እያለፍኩ እየተሻገርኩ ወደ ቤተ መንግስት ጋር ነው የሚሄደው። ዘውዲቱ ሆስፒታል ያኔ እዚህ ጋር ቤተ መንግስት ጋር ጀርባ ነበር፣ እዚህ ሳይሆን እሱ ጋር ልክ ስደርስ ፒፕ ፒፕ ሲያደርግ ምንድን ነው መንገዱ አልያዝኩም፣ ምንድን ነው? ከዛ ብቅ አለችና ሰለሞን ሰለሞን ስትለኝ ምንድን ነው ብዬ ጤና ይስጥልኝ አልኳት። እኔን አታውቂኝም አለችኝ። ኧረ እኔ አላውቅሽም። ሰናይት የምትባል ልጅ 72 ምናምን ስትለኝ ወይ የት ልግባ የት ልግባ የደነገጥኩኝ። ይኸውልህ እንግዲህ ያው እንግዲህ እግዚአብሔር የፈቀደው ነው። ይኸው እኔ አሁን ልጆች ወልጄ እነዚህ ሁለት ልጆቼ ናቸው። እዚህ አሁን ፍሎሃ ልንታጠብ መተን ነው። ባሌም እንደዚህ ስሙን ጠፋ እንጂ የደርግ ባለስልጣን ነው፣ ከፍተኛ ባለስልጣን እና ይኸውልህ እህል ውሃ እንግዲህ እንደዚህ ነው። አልፈቀደውም። እኔ ግን ምንጊዜም አልረሳህም። በቃ ምን አለቅሳለሁ። ልጆቹ ራሳቸው ደንግጠው ትንንሾች ናቸው፣ የ5ና የ8 ዓመት እንደዚህ ይሆናሉ። ደንግጠው ያያሉ። እሱ ጓደኛዬ ነው እያለች ትነግራቸዋለች። በቃ እዛው ከመኪና ሳትወጣ እኔ መረበሽ አልፈለግኩም። ጠራረኩና በይ እንግዲህ ያኔ ሞባይል የለም፣ የቤት ስልክም የሚባል ነገር የለም ግቢያችን ውስጥ። እንግዲህ እግዚአብሔር የፈቀደው ቀን ደግሞ እንገናኛለን ብዬ ይኸው አሁን ወደ 40 ዓመት ይሆናታል።
አግኝታት አታውቅም?
አግኝቻት አላውቅም። በቃ የዛን ጊዜ።
መልእክት አለ?
አዎ፣ እንዲህ በጣም ነው የምወድሽ የኔ ውድ። በቃ ሁል ጊዜ ሁል ጊዜ በጣም ነው የምወድሽ። ምን ጊዜም እወድሻለሁ።
የልጅነት ትዝታዬን አልረሳውም።
ምክንያቱም የልጅነት ትዝታዬን አልረሳውም። ምክንያቱም ባል ሊቆጣ ይችላል። ሁለተኛ ደግሞ እንደዚህ እኮ አፍቅሬ ያለ ፒኮሎ የምትባል ነች።
እሺ።
ወይኔ እሷ ደግሞ ወንዳ ወንድ ነች። በጣም ከለሯ ሁሉ ያምራል። በ76 የጻፍኩላት ደብዳቤ መቼ ዕለት ነው አገኘሁት።
ውይ ደስ ይላል።
በጣም ነው የምወድሽ እንደዚህ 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 ብዬ ብንለያይም አንቺን እያሰብኩ አንድ ቀን ማግባቴ አይቀርም። እና የሚገርም የሚገርም አሁን እንደዋወላለን እንደዋወላለን። ሚስቴን ፎቶግራፍ ላኩላት። በጣም በቃ እንዴት ብዬ እንደምነግርህ አላውቅም።
እንዴት ነው ምንድን ነበረ ገጠመኝ የተገናኛችሁበት?
ቤተሰቦቿ የእሷ እህቶቿ ታላላቆቿ አብረን ነው የምንማረው። ትንሣኤ ብርሃን ትምህርት ቤት ተመላሾች ናቸው እነሱ። እሷ ደግሞ አልማዝ ግዛው የምትባል አብሮ አደጌ ያለች እህቴም ነች፣ እንደ ማሜ ማለት ነው። እኔ ማሜን ታሪክ ሰምታችሁ እንደሆነ እንደ ማሜ ኃይለሥላሴ እነሱ ጋር ጓደኛ ነች። ስትመጣ ብዙ ሰው አተኩሮ ነው የሚያያት። ጫማዋ የወንድ ነው፣ ልብሷ አለባብሷ የወንድ ነው። ቅላቷ ግን ደስ የሚል color ነው ያላት እና ፀጉሯ ሁሉ አበጣጠሯ እንዴት ብዬ ልናገርህ አልችልም። በጣም በጣም በቃ እችኛዋ ከንፈር እንኳን አልተገናኘንም። እዚች ጓ ከንፈርም አልፈን ብዙ ተጫውተናል፣ ብዙ ብዙ ነገር። ስለዚህ እማገባት ነበር የሚመስለኝ። መሀል ላይ ተነስታ ሄደች እና ያ አጋጣሚው እንዴ እኔ ጋሽ አስፋው መንገሻ ነፍሱን ይማረው እሱ ቤት ተቀምጬ ነበር አንድ 2 ዓመት። ከእነሱ ቤት ወጥቼ አብሮ አደጎቼ ምበላ የለኝም። 15 ቀን ከስራ ልባረር ሁሉ 15 ቀን ስራዬን አቆምኩ። እስከዚህ ድረስ ነው ፍቅር። በቃ 15 ቀን ይሄን አታውቅም፣ ግን ተኝቼ ታገኘኛለች። አንዴ እብድ አደረገችኝና አሁን ደጅ ጠናውን እሱን በሰማው ቁጥር በቃ እንዲህ ይፈውዝብኛል። በቃ ደጅ ጠናው እንዴ?
ታስታውሰዋለህ ዘፈኑ? እስቲ እባክህ።
ደጅ ጠናው ደጅ ጠናው ከእንግዲህ ታከተኝ እየሆዷን ጠይቆ ማንባሰናበተኝ ማማዬ በቃ እችን ነው እችኛዋን ብቻ አስቆምና እስከ ደጅ ጠናው ድረስ ነው የማዳመጠው። እና እሱን ባዳመጥኩ ቁጥር የጠናሁት ደጅ ከእስራኤል ባረር የነበረው በስመ አብ በቃ ይሄ እንዲህ ስታይ በቃ ምንም ነገር ማላቅ ነው የሚመስለው። እና እንደዚህ አይነት ነገሮችን አሳልፌያለሁ። አሁንም አልረሳትም። በ79ኙም በ76 አላቅም የጻፍኩት ደብዳቤ አለ፣ አመጣልሃለሁ።